አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 በጣም አስደሳች የሆነን መረጃ ነው በዚህ ሰዓት በዚህ ደቂቃ ይዤላችሁ የቀረብኩት። በተለይ ወደ ውጭ ሀገራት ለመሄድ ያስባችሁና ወደ ውጭ ሀገራት የሚሄድ ቤተሰብ ካላችሁ፣ እንዲሁም እህት ወንድምና የተለያዩ ጓደኛም ካላችሁ፣ በዛሬው ዕለት የወጣው መረጃ ከዚህ በፊት ከፍተኛ ችግርና ከፍተኛ እንግልትን ሲያደርስ የነበረ ቢሆንም ይህንን መሰረት ያደረገ አዲስ አሰራር በዛሬው ዕለት ይፋ መደረጉ ተሰምቷል። እንግዲህ ይህ ችግር ለብዙ ኢትዮጵያውያን የሚቀርፍ በመሆኑ አደራ ለሁሉም ኢትዮጵያዊ እንዲደርስ አድርጉት እያልን፣ በሌላው መረጃችን ደግሞ የዱባይ መንግስት ለኢትዮጵያውያን እጅግ አስደሳች የሆነ መልእክትን አስተላልፏል። በዚህም የተነሳ በርካታ ወገኖች ላይ እጅግ ያልተጠበቀና ያልታሰበ ሲሳይን ሊያፈስ መሆኑ የሚያሳይ መሆኑን ተመልክተናል። በዝርዝር እንመለከታለን። በሌላው መረጃችን በትላንትናው ዕለት እንግዲህ የጣሪያና ግድግዳ ግብርን በተመለከተ ከመንግስት በኩል የወጣ አዲስ ውሳኔ ነበረ። ከዚሁ ጋር ተያይዞ በዛሬው ዕለት ረፋዱን ከእናት ፓርቲ በኩል ያልተጠበቁ አንዳንድ መረጃዎች አሉ። የነሱን መረጃዎችም በዝርዝር ወደ እናንተ የምናደርስ ሲሆን ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት እጅግ በርካታ መረጃዎች የወጡ ሲሆን በተለይ ለብዙ ጊዜያትና ከዚህ በፊት በርካታ ኢትዮጵያውያን ወደ ውጭ ሀገራት ማለትም ወደ ተለያዩ የአረብ ሀገራትም ሆኖ ወደ ሌላ ሀገሮች ለመሄድ ከፍተኛ ችግርንና ከፍተኛ እንግልትን የሚፈጥረው የፓስፖርት ጉዳይ እንደነበረ ሁላችሁም የምታውቁት ነገር ነው። ታዲያ በዛሬው ዕለት የወጣው መረጃም ይህንን እንግልትና ይህንን ችግር የሚቀርፍ አዲስ አሰራር እጅግ በጣም ደስ የሚልና አስደሳች የሆነ መረጃ ነው። ለብዙ ኢትዮጵያውያን እንዲደርስ የቻላችሁትን እያደረጋችሁ የእሱን መረጃ በማስቀደም ወደ እናንተ የምናደርስ ሲሆን ደግሞ በማስከተል ከጣሪያና ግድግዳ ግብር ጋር በተያያዘ ከእናት ፓርቲ በኩል በዛሬው ዕለት የወጣው መረጃ ምን ይመስላል? የእሱንም እናደርሳለን። በሌላው ደግሞ የዱባይ መንግስት ለኢትዮጵያውያን የሰጠው ወይንም ያወጣው አዲስ አስደሳች የሆነ መረጃ አለ። እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን፣ በዛሬው ዕለት እንግዲህ አዲስ አበባ ታትሞ የወጣው ሪፖርተር ጋዜጣ እንደዘገበው በውጭ ሀገር የሚታተመውን ፓስፖርትና አገሪቱ ለውጭ ዜጎች የምትሰጠውን ቪዛ በአዲስ ይዘትና ህትመት በአገር ውስጥ ታትሞ በተያዘው ወር የካቲት 2017 ይፋ እንደሚደረግ የኢሚግሬሽንና ዜግነት አገልግሎት በዚህ ደቂቃ ላይ አስታውቋል። የአገልግሎት ተቋሙ ይህንን የገለጸው የሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ በዋና መስሪያ ቤቱ ተገኝቶ ምልከታ ባደረገበት ወቅት ላይ ነው። በመጪዎች ሳምንታት ይፋ ይደረጋል የተባለው አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀና ከዚህ በፊት በርካታ ኢትዮጵያውያን ሲቸገሩበትና ሲጨነቁበት የነበረውን አሰራር ሙሉ በሙሉ የሚቀርፍ መሆኑ ነው የተገለጸው። የውስጥ ይዘቱ በአራቱም የአገሪቱ ክፍል ያሉትን እንደ አክሱም፣ ጎንደር፣ የጀጎል ግንብ፣ የቡና ምርትና ሌሎች አገሪቱን ባህላዊና ታሪካዊ የተፈጥሮ ቅርሶች የታተሙበት መሆኑም ተገልጿል። ለውጭ አገር ዜጎች የሚሰጠው የመኖሪያ ፍቃድ ቪዛና ፓስፖርቱም በአዲስ ይዘት በተመሳሳይ ጊዜ ይፋ እንደሚደረግ የተገለጸ ሲሆን ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያሳየው አዲስ የታተመው የቪዛ stick ወይንም ተለጣፊ ቪዛ ለዲፕሎማቲክ ማህበረሰቡ በደብዳቤ እንደሚያውቁት ይደረጋልም ተብሏል። ኢትዮጵያ እየተጠቀመች ያለችው ቪዛ አገሪቱን አይመጥንም በሚል ማብራሪያ የሰጡት የአገልግሎቱ ምክትል ዳይሬክተር አቶ ቤቄላ መዝገቡ አገሪቱ የምትሰጠውን ቪዛ ላይ በእጅጉ ሲጻፍ የነበረው አሰራር ወደ ዲጂታል የቀየረና ጥንቃቄ የተሞላበት ነውም ተብሏል።
በተጨማሪም በስራ ላይ የነበረው የአስቸኳይ የጉዞ ሰነድ በወረቀት ይታተም የነበረ በመሆኑ ኤርትራውያንና የሌሎች አገር ዜጎች ስደተኛ ነን በሚል በቀላሉ የወጡበት እንደነበረም ተገልጿል። በአዲሱ ህትመት ይህ የጉዞ ሰነድ ሙሉ ባዮሜትሪክ መረጃ ተመዝግቦ የሚሰጥ በመሆኑ የማጭበርበር ዕድል የማይታሰብ እንደሆነም ተነግሯል። አሁን ይህንን አይነት አሰራር በማስወገድ በዲጂታል መንገድ ወደ ቋት የሚገባው መረጃ በማስቀመጥ የጸጥታና የመረጃ ተቋማት በቀላሉ መረጃውን ወስደው የሚፈልጉትን የሕግ ማስፈጸሚያ ስራ ላይ መዋል እንደሚችል ነው የሪፖርተር ጋዜጣ እንግዲህ እንደሚያስነብበው። ይህ እጅግ በጣም አስደሳች የሆነ መረጃ ነው። በሌላው መረጃችን እግዱ እንዲሰጥ መደረጉ ተገቢነት ስለሌለው እግዱ ሊነሳ ይገባል ሲል እንግዲህ ረፋዱን እናት ፓርቲ መግለጫ አውጥቷል። ይግባኝ ባይ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ያሰራጨው የቤት ግብር ግምት ማሻሻያ የጥናት ሰነድን በተመለከተ ያቀረበው የእግዱ ማመልከቻ እንዲነሳለት እናት ፓርቲ ጠየቀ። ቢሮው ከሕግ ውጭ አዘጋጅቶ ተግባራዊ እንዲያደርጉት ለከተማው የግብር ሰብሳቢ አካላት የበተነው ሰነድ ከፍተኛ ግብር የሚጥል የቤት ግብር ክፍያን የሚለውን በመሆኑ ተፈጻሚነት ሊኖረው አይገባም ተብሎ በመመሪያ እንዲሻር በሙሉ ድምፅ የተወሰነውን ውሳኔ እግዱ እንዲሰጠው ማመልከቱን እንደተገነዘበም ፓርቲው ገልጿል። ፓርቲው ይህን ያለው ለቲክቫህ ኢትዮጵያ በላከውና ጉዳዩን በተመለከተ የተቃውሞ ባወጣው መግለጫ ላይ ሲሆን፣ ፓርቲው በመግለጫው ይግባኝ ባይ የፌዴራል ፍርድ ቤት የሰጠው ውሳኔና አፈጻጸሙ እንዲታገድለት ለእግዱ የተለያዩ ምክንያቶች ማቅረቡን በደረሰው የእግድ ትዕዛዝ እንዳወቀና ምክንያቶቹንም እንደማይቀበላቸው ገልጿል። በዚህም ፓርቲው ፍርድ ቤት ጥር 9 2017 በዋለው ችሎት የይግባኝ አቤቱታው ተመርምሮ የዚህ ችሎት ውሳኔ ውጤት ከመታወቁ በፊት እንደ ስር ፍርድ ቤቱ ውሳኔው ቢፈጸም ሊካስ የማይቻል ጉዳት እንደሚደርስባቸው ስለገመትን በሚል የስር ፍርድ ቤት የሰጠው ውሳኔ ታግዶ እንዲቆይ አዟልም ብሏል። አክሎ ይሁን እንጂ ይግባኝ ባይ የስር ፍርድ ቤት ውሳኔ ሊታገድለት እንደሚገባ በምክንያት ያቀረበው ነጥቦች በሙሉ መሰረተ ቢስ መሆናቸውን በመጥቀስ የእግዱ ትዕዛዝ እንዲነሳ ተቃውሞውን አቅርበዋል። ፓርቲው ይግባኝ ባይ የፍርድ ቤት ውሳኔ እንዲታገድለት ውሳኔው ቢፈጸም የከተማ አስተዳደሩን መብትና ጥቅም በከፍተኛ ደረጃ የሚጎዳ በመሆኑ ሲል ምክንያት ማቅረቡን ጠቅሶ በነበረው ክርክር ለከተማ አስተዳደሩ ተብሎ በተጠቀሰለት መብትና ጥቅም ላይ ያለውን ብቻ ድሮ በነበረው የግብር ክፍያ መሰረት እንዲሆን ነው በዛሬው ዕለት የተገለጸው። ይግባኝ ባይ የስር ፍርድ ቤት ውሳኔ ለከተማው ነዋሪዎች ላይ በስራ ላይ ያለው አዋጅና ደንብ በተደነገገው መሰረት ግብሩን ለመተመንና ለመወሰን የፈጠረበት ደንቆራና የአፈጻጸም ችግር በሕግ የተደገፈ ምንም አይነት ምክንያት ዘርዝሮ አለማቅረቡን ፓርቲውም አስረድቷል ሲል እንግዲህ ቲክቫህ ኢትዮጵያ ባወጣው መረጃ ለማወቅ ችለናል። በሌላው መረጃችን ደግሞ በዛሬው ዕለት ዩናይትድ አረብ ኤምሬት የሰለጠኑ ኢትዮጵያውያንን የመቅጠር እቅድ እንዳላት ገለጸች። በኢትዮጵያ ጉብኝት እያደረጉ ያሉት የኤምሬት ልማትና ዓለም አቀፍ ድርጅት ሚኒስትሩ ሱልጣን ኢትዮጵያውያን በቱሪዝም እንዲሁም በቴክኖሎጂና ቢዝነስ ስራዎች ዘርፍ ላይ የመቅጠር ሐሳብ እንዳላቸውና ይህ ደግሞ ለኢትዮጵያውያን እጅግ በጣም ጥሩና ፈርቀዳጭ መሆኑ ተገልጿል። በአሁኑ ወቅት ከፍተኛ ቁጥር ያላቸው ኢትዮጵያውያን በኤምሬትስ የተለያዩ ከተሞች ውስጥ እንደሚኖሩ የጠቀሱት ሚኒስትሩ በተለያዩ ሙያ የሰለጠኑ ኢትዮጵያውያን በመንግስት መስሪያ ቤቶች ለመቅጠር መታቀዱንም አስታውቋል። ኢትዮጵያ በአፍሪካ ቀንድ ውስጥ ስትራቴጂያዊ ጠቀሜታ ያላት አገር መሆኗን ጠቅሰው ከዚህ በመነሳት ሁለቱ አገራት ጠንካራ ዲፕሎማሲያዊና ኢኮኖሚያዊ ትብብር እንዲደረግላቸውም ያስረዱ ሲሆን፣ የዓለም ሰራተኞች ድርጅት እንደሚገልጸው በአሁኑ ወቅት በ100,000 ገደማ ኢትዮጵያውያን በዩናይትድ አረብ ኤምሬት የተለያዩ ከተሞች ውስጥ የሚኖሩ ሲሆኑ አብዛኞቹ በቤት ሰራተኝነት የተቀጠሩ መሆናቸውንም ያስረዳል። ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።